በቃ ከዚህ በኋላ ግን ካለቀሽ የኔን አብሬሽ ነኝ፣ ይሄ ሁሉ ሰው comment ላይ አብረንሽ ነን ማለቱን ከቁብ አልቆጠርሽንም። የኛ አይዞሽ ማለት ከንቱ ነው የሚሆነው። ከዚህ በኋላ ማልቀስ የለም። እኔ ቃል ገብቼልሻለሁ። ይኸው እኔ ደግሞ ቃል ከሚጠፋ የወለዱት ይጥፋ፣ የወለድኳቸው ቢጠፉ ይሻላል ቃሌ ከሚጠፋ። ቃሌን ሰጥቼሻለሁ። በህግ ጠይቀን በቅልቦች በጠበቋ ሞክረን ፍትህ ካላገኘን፣ በህግ ገንዘብሽ ካልተመለሰ፣ ቤትሽ ካልተመለሰ ገንዘብሽን እኔ ለምኜ ለምን ሳምንት በየቀኑ live ላይ አልቀመጥም? ተቀምጬ ለምኜ ተካልሻለሁ ብዬ ቃሌን ሰጠሁሽ። በቃ።
እሺ እናት፣ እሺ።
በተረፈ እንትን በይ፣ ቅልቦችንም ጠበቃዋንም እኔም አንቺም እናናገራቸዋለን።
እሺ እናት፣ እሺ እኔ ቆንጆ፣ እግዚአብሔር ይባርክሽ፣ ተባረኪልኝ።
ለወሬ ደግሞ በየቤቱ ከዚህ በኋላ ብትጠሪ አትሄጂ። እኔና ቅልቦች ጠበቃዋ ይዘነዋል ጉዳዩን። ከዚህ በኋላ ማንም ሰው አታስገቢ።
በቃ።
ሌላ ከሌሎች ሰዎች ወሬ እንጂ ሌላ ያገኘሽው ነገር የለም።
አላስገባም አላስገባም እናት፣ መጀመሪያ ማስገቡኝ አንቺ ጋር ነበር የፈለግኩት።
ችግር የለም። አይ ሌላ ነገር አይደለም። Already አሁን በቅልቦች በኩል በህግ ስለተያዘ ሌላ ወሬ ምናምን አያስፈልግም። በህግ ሄደን ፍትህ የለም ከተባለ ካላገኘን ከህዝቡ ፍትህ እናገኛለን።
እሺ እናት።
አይዞሽ፣ ራስሽን ጠብቂ፣ ጤናሽን ጠብቂ፣ ምግብ ብዪ፣ ስራ ደግሞ ቀስ እያልሽ እሺ።
እሺ።
አይዞሽ።
እኔም ትንሽ ቀን ተሰራው ነው አልችልም። ወገቤ የሚያመኛል፣ እግሬ የሚያመኛል። ወድቄ ደግሞ ወረቀቴም አዲስ ነው አሁን የተሰራልኝ ወረቀቴ።
እሺ አሁን አንቺ ማለት መሬትሽ ቤትሽ ከተመለሰ ወይ ብርሽ ከተመለሰ ወደ ሀገርሽ ትገቢያለሽ?
እገባለሁ እገባለሁ። አልችልም እኮ አብዬ ልጆች።
ሰምታችኋል guys፣ ሰምታችኋል።
እገባለሁ።
እኔ የውልሽ በህግ ባይገኝ እንደ ቃል ገብቻለሁ ለምኜ፣ ለምን ወር አይፈጅብኝም። ቁጭ ብዬ በቀን በቀን ለምኜ እሞላልሻለሁ ብርሽን፣ 900,000 ብርሽን ብዬሻለሁ። ግን ከዛም በኋላ ሰው ቤት still እየሰራሽ ብትቀጥይ አዝንብሻለሁ። እኔ ብቻ አይደለም ይሄ ህዝብ ያዝንብሻል።
እውነት
ብርሽ ከተመለሰልሽ ትገቢያለሽ ወደ ሀገርሽ?
እውነት እገባለሁ እናት።
እስቲ በምታምኚበት ማይ።
እገባለሁ። እውነት እጹብ ትሙት እገባለሁ። ልጄ ትሙት።
እጹብ ትሙት ልጄ ትሙት ብለሻል። በዚህ እድሜሽ ሰው ቤት መስራት የለብሽም። ሀገርሽ
ታናግሪልኛለሽ ቢሮ። እዚህ ቤት አዲስ ነው እንደምንም ብዬ ተዚህ ተወጣሁ። ቢሮዋም ትልከኛለች። ቢሮዋም በጣም ነው የምታዝንልኝ እውነት።
እናገርልሻለሁ ቢሮዋን፣ ችግር የለም።
እሺ እናት።
ሀገርሽ ገብተሽ አንቺ እርፍ በይ።
እሺ።
አይዞሽ።
እሺ እናት፣ እገባለሁ።
በቃ አለን፣ እኛ አለን፣ እናግዝሻለን።
እሺ፣ ተባረኪልኝ። እሺ ቻው። እሺ እናት።
አታልቅሺ። ከዚህ በኋላ ስታለቅሺ እንዳላይ አደራሽ።
አላለቅስም አላለቅስም፣ በቃ እሺ አላለቅስም። ተባረኪልኝ እናት፣ እግዚአብሔር ይባርካችሁ። ታችም ያላችሁ እህቶቼ ልጆቼ እግዚአብሔር ይባርካችሁ። ሙስሊም ክርስቲያኖች ምንም ምንም ማለት አልችልም። እኔ እንግዲህ እኔ እንኳን የሚቀርበኝ አቡ
እኮ ያው ያለቀሽበት እኮ እናቴ ፊትሽ ተበላሸ። በቃ ከዚህ በኋላ አታልቅሽ። ይኸውልሽ እኛ ልጆችሽ ደስ እንዲለን ከፈለግሽ ለቅሶሽን አቁሚ፣ እረፍት አድርጊ እና በሚቀጥለው ስንገናኝ በቃ ፊትሽ መለስ ብሎ ይሄ አይንሽ እንደዚህ የሆነው ትንሽ ተመልሶ ነው ማየት። ስራ እንደሚበዛብሽ፣ እንደምትደክሚ፣ በጣም ሀዘንተኛ እንደሆንሽ፣ እንደምታለቅሽ አይንሽ፣ ፊትሽ፣ ሁሉ ነገርሽ ይናገራል። የኔ እናት እሺ፣ አይዞሽ።
እሺ በቃ ተባረኩልኝ ሁላችሁም እህቶቼ ወንድሞቼ ሁሉ እግዚአብሔር ይስጣችሁ። ተባረኪ። በቃ እሺ፣ እንደዚህ አንዳንዴ እገባለሁኝ። አንድ ቁጥር ጽፍልሽና እገባለሁኝ። እሺ እናት።
ዋትሳፕ አለሽ። ከዚህ በኋላ ዋትሳፕ ላይ የምናወራለን፣ አብረን እንከታተላለን እና በህጉ ምንም አይነት መፍትሄ ካላገኘን ቃሌን አከብራለሁ።
እሺ እናት። እሺ ውዴ ተባረኩልኝ። በቃ እግዚአብሔር ይስጥሽ። ቻው።
ካርታ የሌለው ቤት ግን እሷ አብረው ስለበሉ ስለጠጡ ጎረቤት ስለሆኑ ስላመነቻቸው ነው 900,000 ብር በአካውንቱ ያስገባችው። አሁን እሷ መልሳ ወደ አረብ ሀገር መታለች። አሁን ላይ የምን ቤት ብለዋታል። እንግዲህ ውል አላቸው። አዎ ውል አላቸው። ውላቸውን ታሳይናለ፣ ውላችሁን ታሳይናለች። ትልኪልኝና ለእኔ ለቅልቦች forward አደርግለታለሁ። እና አሁን እስቲ ተስፍዬ ምን ይላል? እኔ mute አደርጋለሁ። ተስፍዬ ይነግረናል ምን እንደሚል።
እንግዲህ normally አንድ የት ቦታ እንደሆነ ቅድምም አንቺ እያወራሽ ልጠይቅሽም የነበረው ውል እንዳላቸው ውልም ደግሞ የእነሱስ ደግሞ መሆኑን ያረጋገጠችበት አስቀድሞ መሬቱ የእነሱ ነበር ወይ?
ወይስ አንዳንዴ ምን አይነት የማጭበርበር እንትን ያላቸው ሰዎች ምን ያደርጋሉ መሰለች፣ የሰው መሬትም አሳይተው የሚሸጡ ሁሉ አሉ። አሁን ባለ በምናየው በምንሰማው ጉዳዮች ላይ። እና መጀመሪያ የእነሱ እንደሆነ የገበሬ መሬት ነው ወይ፣ የእነሱስ ከሆነ ደግሞ በእነሱ ስም ተመዝግቦ ነው ወይ ያለው? ከዛ በፊት ካርኔ ያ መሬት ካርኔ ነበረው ወይ? ይህንን አይታ ነው ወይ የገዛችው? እንግዲህ አሁንስ ደግሞ መሬቱ ምን ላይ ነው ያለው? የምን መሬት እንግዲህ ከተዋዋሉ የእሷ መሆኑን መረጋገጥ አለበት ስትገዢ አይደል? እኔ ይህንን ነገር ስገዛሽ ይሄኛው የሀቢባ ነው ወይ ብዬ አጣርቼ ነው ገንዘብ የምከፍልበት። የሰውን አምጥቼ ካሳየሁሽ ያ ሰውዬ እኔ ምንም ነገር ከሌለኝ፣ የምታረጋግጭበት ነገር ከሌለ እንደዚህ አይነት ነገሮች ትንሽ ችግር ይኖራቸዋል። እና እነዚህን እስቲ ስትገዛ ስትዋዋል የእሷ መሆኑን አረጋግጠ ነው ወይ የገዛችው የሚለው ብታጣራለን።
በጣም ጥሩ ትዙዬ። ጥያቄው አንደኛ ቤቱ የነሱ ለመሆኑ ማረጋገጫ አይተሻሉ? የሰነድ ማረጋገጫ አንድ። Okay። ሁለተኛ ደግሞ ውሉን ያልከኝ ሁለተኛው ጥያቄ ምን ነበር?
የሰነድ መሬት እሱን ነው። ከመዋዋሏ በፊት ይህን ነገር አጣርታለች ወይ?
ከመዋዋልሽ በፊት የባለቤትነቱን አረጋግጠሻል ወይ? ሰውየው የሚሸጥልሽ ሰው ለዛ ንብረት ባለቤት መሆኑን አረጋግጠሻል ወይ? እንደገና ቅድም መታወቂያ አውጥቶልኛል ብለሻላ። ምንድን ነው መታወቂያ ያወጣልሽ? ያንንም ማስረጅን።
እኔ ምን እንደሆነ አላውቅም። መታወቂያውን አውጥቶልኛል። አድራሻ ወለታ ኮንዶሚኒየም ቤት አካባቢ ነው። ወለታ ኮንዶሚኒየም ቤት አካባቢ ነው እና እዛ አሉ እናቴ እዛ ነው ያለችው እናቴ ማለት ነው። እና በቃ ቤቱን ነው እኔ ያሳየኝ። ሲያሳየኝ ሚስትየውን እቺ ላከችልን። እዛ ችግር የለውም እና የእሱን የገዛው ራሱ ገዝቶት ነው አለችኝ። እና የሆነች ባንክ ቤት የምትሰራ ሴት ነች እና ባንክ ስለምትገባ እንትን አስኪዮ ነው የሚባለው፣ እንደዛ ስለምትገባ ቸግሯት ነው ሲለኝ ጊዜ አትፈልገውም ቤት ውስጥ አትፈልገውም አሉ። እሺ እና ማን ገዝቶት ነው? እኔ ገዝቼው ነው። በቃ አንቺ ውሰጂው ችግር የለም አለኝ። እንደዛ ነው? አዎ እሺ ስንት ነው ስል ምንም ችግር የለም እኔ የማተርፍብሽም ነገር የለም ምንም የለም። 900,000 ብር። እውነቴን ነው የምላችሁ፣ ይኸው በእናንተ ፊት ነው ኪዳነ ምሕረትን ይሁን በቃ ነው ያልኩት። ቀንስልኝም እንዲህም አላልኩትም። ቤቱን እንደዚህ ሳየው
አዎ እናቴ ግን አንድ ሰው 900,000 ብር ገዝቼ ምንም ሳላተርፍ፣ እንደው አንቺ እናቴ ነሽ ልጄ ነሽ፣ ምንም ሳላተርፍ 900,000 ገዝቼ እንኪ 900,000 ምልሽ ለምንድን ነው? እንዴት አመንሽው? በ900,000 ሲሸጥልሽ ምንም ሳያተርፍ።
ያው ሚስትየውም ስላለች ታውቂያለሽ፣ እኔ እንደዚህ በጣም ነው የምንግባባው እና ስለ እኔም ታውቃለች፣ ስለ እኔ ችግርም ስለ እኔም ብዙ ነገር የምታውቅ ልጅ ነች። ይሄን አለ እንዲህ ታደርገኛለችን ብዬ እኔ አልገምታትም። በጣም እውነቴን ነው የምልሽ አውዬ፣ እንዴት ነው የሰው ልጅን በማይሆን ነገር እንዴት ብዬ ነው ማስባት ልጅቷ ማለት ነው። ብዙ አብረን ብዙ ነገር እናወራ ነበረ። ታውቃለች ስለእኔ ምን ብዬ ነው እንደዛ ምላት። እሺ በቃ አልኩኝ። ቤቱን ቤቷን ያየሁት ከዛ ቤቱ ተከራይተዋል። ስንት ተከራይተዋል? 2500 ብር ተከራይተዋል አሉኝ። ቪዲዮ ልክልሃለሁ። ቤቱ አለ፣ ቪዲዮ እንትን ፎቶ አለ። ከዛ ወይ ቆንጆ ነው ባሰራ በቃ ብዙ ወጪ አያስወጣኝም። ቀለም ምናምን ቢሆን ነው ይሁን በቃ ማረፊያ ይሆነኛል። በየሰው ቤት ከምንከራተት ብዬ ነው። እኔ 13 አመት ልጅ ሆኜ ነው ከቤተሰቦች አውዬ የወጣሁት። ቤተሰብ ጋር የኖርኩ ልጅ አይደለሁም።
እዛ ያሉትን አመራሮችን ስለማውቃቸው መደወል እችላለሁ። ስሚኛ እየተለቃቀስ ነው አይደለም? አሁን መብቴ ፍለጋ አይደል ያለ ነው። ስለዚህ ስትገዛዙ እንደው ጥያቄ ገዝቼ ነው አለችሽ አይደል?
አዎ እሱ ገዝቼ ነው የራሴ ነው ገዝቼው ነው ብሎኛል።
አንዴ በአካል ሄዳ አላየችውም።
እና ሲሸጥልኝ የራሱ
በፎቶ ብቻ ነው ያየችው። ቤቱን በአካል ሄዳ አላየችውም። ተከራይቷል ብለዋታል። ምናልባት even እውነት ያ ቤት በፎቶ ያለው ቤት በእውነት ካለ መሬት ላይ የወረደ ቤት ከሆነ ተከራዮች የተባሉት ምናልባት ባለቤት ሊሆኑ ይችላሉ። ለምን አንድን መሬት አንድን ቤት ለሶስት ሰው ለአራት ሰው እየሸጡ ነው ያሉት በአሁን ሰዓት ሌቦች።
ይኸውልሽ ቤቱን አይቼዋለሁ። ቤቱን አይቼው አቡዬ ቤቱን አይቼዋለሁ።
ከውጭ ነው ያየነው ገብተን ማለት ነው። እኔ ሚስቱ እህቴ አለች፣ እሱ ነበረ።
ከውጭ እንደዚህ ቆመሽ ያኛው ነው ቤቱ ብለው ነው ያሳዩሽ እንጂ ገብተሽ ባለቤቶቹን አላናገርሽ።
አይደለም፣ ግቢ ውስጥ ገብቼ ያየው በሩ ዝግ ነው። ሰዎቹ ስል ሰዎቹ ስራ ናቸው አሉ። የተከራየው ሲሄድም እንደዛው ሲሄድም እንደዛው መጨረሻ ላይ ቀን እንትን ሲልብኝ ያው ወደዚህ ተመልሼ የመጣሁኝ እና አደራ ብያቸውም የመጣሁት እነሱን ነው። እንሰራዋለን በቃ የፈረሰ ቤት እንዲሸክልኝ ንጹህ መስሎኝ ነው ስል እሰራዋለሁኝ ሲለኝ ሚስትየውም ይሰራል በቃ ይሰራል፣ አንቺን ብር ስትልኪ እንሰራዋለን በቃ አሉኝ። እሺ አልኩኝና እኔ ወደዚህ ሀገር መጣሁኝ። ተመልሼ ስመጣ እህቴ ስትሄድ የምን ቤት ነው ያለሽ? ቁልፉን ስጡኝ በቃ ታልሰራህልኝ ታልሰራህላት ውስጡን ቁልፉን ስጠኝ እኔ ማረገውን አረጋለሁ ስትል ሂጄ ታቅሻለህ ብሎ አባረረኝ አለች እህቴ። ከዛ ደውዬ እንዴት እንደዛ ትላለክ? የታቅሻለህ ይባላል እንዴ? አብራኝ ያጋዛችኝ አብራ እሷ ውሉ ላይ ነበረች ነች ሚስትህም እንደገና የሆነ ልጅም ውሉ ላይ አለ። እኔ ገንዘቤን አውጥቼ ከፍዬ ለምንድን ነው እንደዛ የምትለው ስለው ጊዜ አይ እኔ በንዴትም ሰዓት ይሆናል እሱ በንዴትም ሰዓት በል ግን እኔ ማውቀው ጉዳይ የለም አሁን ቤቴን አስረክበኝ ስል ከዛ 300,000 ብር አለ ያኛው ሰውዬ። 300,000 ብሩን አንጭና 300,000 ቀሪ ያለበት አንጭና ውሰጂ ቤቱን።
ምናልባት አንድ ጥያቄ ጠይቅሽና ገዝቼው ነው ሲልሽ የገዛበትን ውል ተቀብለሽዋል? መጀመሪያ የገዛበትን ሰው
አለ። ያው ኦሮምኛ ስለማላቅ ነው እንጂ ሚስትየው ሲጫት ብሎ ተነጋግሮ ሰታኛለች። እሱም የገዛው ግን ያኛው የመጀመሪያ ሰውዬ 300,000 ብር ስላልከፈለው ሌላ ወረቀት።